ደስ ይበለን፣ እሰይ ደስ ይበለን፣ አውደ ዓመት መጣልን፣
አውደ ዓመት መጣልን።
እሰይ ደስ ይበለን፣ እሰይ ደስ ይበለን፣ ዓመት በዓል መጣልን፣
ዓመት በዓል መጣልን።
አውደ ዓመት በዓል ሲመጣ አውደ ዓመት ጊዜ ጠብቆ ጊዜ ጠብቆ።
ማፊ፣ ስፈልግሽ እኮ ነው ያገኘሁሽ።
እንዴ ጠፍቼ ነበር እንዴ? ለምንድን ነው የምትፈልገኝ?
ማፊ ደግሞ የጠፋ ሰው ብቻ ነው እንደሚፈለገው።
እዛው እዛው እንዳትጠጋኝ እንዳትጠጋኝ፣ አለበለዚያ ኦ ብዬ ነው የምጮኸው።
ምን ነው? ምን አይተሽ ነው? ምን ሆነሽ ነው የፈራሽው? ምን ሆነሽ ነው ያስፈራራሽኝ?
እንዴ ስትቀየር እያየሁ እንዴት አልፈራም? በአንዴ ልውጥ ውጥ።
ወይኔ በበዓል ወደ ምን ተቀየርኩ? ወደ ምንድን ነው የተቀየርኩት ማፊ?
ወደ ብቻ ተቀይረሃል።
ማፊ እያስጨነቅሽኝ እኮ ነው። ወደ ምንድን ነው የተቀየርኩት?
ቆይ ቆይ ቆይ፣ ለአንተ ግን ምንም አይታወቅም።
አዎ አይታወቀኝም። ማፊ ለምን ታስጨንቅኛለሽ? ምንድን ነው የተቀየርኩት? ወደ ምንድን ነው የተቀየርኩት?
ወደ ታላቅ ወንድም ወደ ይበቃል ነዋ።
ማፊ ማፊ
ምን ነው ምን ነው ምን ነው በዚህ እንዴ? እሱን ገና ተገላገልኩ ብዬ ሳልጨርስ።
እኔና ይበቃል ምናችንም አይመሳሰልም። እሺ
አዎ ድሮማ አትመሳሰሉ። አሁን ግን አንተ ግን አታፍርም? በይበቃል የሰለቸኝን ፈለጣ ልትፈልጠኝ ትመጣለህ።
ፈለጣ? እኔ መች ፈለጥኩሽ?
ታዲያ ፀጉርን እያከክ የመጣው ለምንድን ነው?
አረ ለፈለጣ አይደለም።
በቃ ለፈለጣ ካልሆነ ቆሽሿል ማለት ነው። ግባና ሙልጭ አድርገህ ታጠባው
እባክሽ ወሬሽን አታውሪ። እኔ የመጣሁት ማለቴ
ማለት ነው። ግባና ሙልጭ አድርገህ ይኸውልህ፣ ልብ አድርግ። እጮሃለሁ ብያለሁ፣ እጮሃለሁ።
ምን ነው? ምን አደረጉሽ?
እሺ በቃ ገንዘብ ካልሆነ ጠይቀኝ።
የምን ገንዘብ ማፊ? እንትን እኮ ነው ከነገ ወዲያ ለእንቁጣጣሽ ማለት ነው አንድ ዝግጅት ላይ ዳንስ እናቀርባለን። ከዛ አዳራሽ ሙሉ ሰው ተሰብስቦ ነው የሚያይ። ከዛኛ እንቀውጠዋለን።
ታዲያ እናንተ ለደነሳችሁት ማፊዬ ምን አገባት?
ዝግጅቱን መተሽ እንድትቀርጭልን ነዋ።
ማ እኔ ማፊ?
አዎ አንቺ እህቴ።
ምን አግብቶኝ ነው በበዓል ቀን የማንም ውሪ ሲጨፍር መቀርጸው? You know I am professional, okay?
ወይኔ ኧረ በእናትሽ እኔ እኮ ለጓደኞቼ እህቴ ትቀርጸናለች ብያችኋለሁ።
በቃ ተመልሰህ ሄደህ ማፊ አርቲስት ካልሆነ አልቀርጽም ብላለች በላቸው።
ቆይ እኛ ለመቀረጽ ምን ያንሰናል?
ይሄ እንግዲህ ተናግረው ይደነፋል ይሄ።
እሺ እንዳልክ ያታስብ እንዳልከኝ ያደርጋለሁ።
እንዴ አዛሉ እንዳልከኝ ያደርጋለሁ ትያለሽ እንዴ? ምንድን ነው ከበግ ተራ ጀምሮ ልትሸውጂኝ ትሞክሪያለሽ እንዴ?
ይኸውልህ እንዳልክዬ ችግር የለም ገብቶኛል። አዎ በደንብ ሰምቻለሁ። 10,000 ብር ነው አይደል ያልከኝ?
አሃ 10,000 ብር ልኬልሃለሁ ነው ያለው። ይሁን በቃ ደርሶኛል በይው። ለምን መሰለሽ አንቺን አምንሻለሁ። የሰው አደራ አትበይም።
ዘርሽ አላስወራልከኝ እኮ።
አዛሉ አንቺም አላወራም አልሽ እኮ።
Hello እንዳልክዬ፣ በቃ በቃ በኋላ እደውልልሃለሁ። እሺ አሁን ዝጋው በቃ ደህና ዋል። እሺ ችግር የለውም እንዳልክዬ፣ እናመሰግናለን።
እናመሰግናለን። እህ ብሩን እኮ ለሁላችንም የላከ አስመሰልሽው። ለእኔ በተላከው ብር ለምንድን ነው ሁላችንም የምናመሰግነው?
የቱን ብር ዘርዬ?
እዚሁ በዚሁም አትሸመጥጭኝም። አደራ እንደማትበይ መስክሬልሽ ሳልጨርስ አዛሉ ሁሉንም ነገር እኮ ሰምቼዋለሁ።
እሺ ምንድን ነው የሰማኸው?
መጀመሪያማ 10,000 ብር እንደላከ ገባኝ። በኋላ ግን አንቺ የጋራ ልታደርጊው ስትሞክሪ ደረስኩብሽ፣ ማለቴ ጠረጠርኩሽ።
አይ ዘርዬ፣ አንተ እኮ ጎበዝ እኮ ነህ፣ ማንም አይችልህም።
አዎ አዛልዬ፣ እኔ እኮ ይኸውልሽ ጫፉን ከያዝኩ ከሰማው ይበቃኛል። እንደ ሌላው ሰው ይሄ አልገባኝም ተንትኝልኝ አስረጅኝ ምናምን የምልሽ መስሎሽ ነው? የለም እኔ ጋ።
ዘርዬ፣ ለማንኛውም ለዛሬ ተሸውደሃል። ግምት ስህተት ነው።
አዛሉ 10,000 ብር አልተላከም ብለሽ ብቻ የዋጥኩትን መልሰሽ እንዳታስጠፊ። ችግር የለውም ተይው። እኔ ራሴ እንዳልክ ጋር ደውዬ ማጣራት ማረጋገጥ እችላለሁ።
ማረጋገጥ ይቻላል። ለምን መሰለህ መላክ ተልኳል፣ ግን ለማን እንደተላከ አላወቅም።
ዋናው መላኩ ነው። ለተሳሳተ ሰው ከተላከም ይግባኝ ብዬ የሚደረስበት ቦታ ደርሼ አስመልሰዋለሁ። አዛልዬ ግን ለማን ነው የተላከው?
በጣም አዝናለሁ። ይህንን ጉዳይ እንኳን ልጆቹ በተሰበሰቡበት ብቻ ነው መናገር የምችለው።
ኧረ ተይ አዛሉ፣ ተይ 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 ተይ፣ እኔና አንቺ ነን ቀድመን የተገኘነው። ተይ ተይ፣ በማይረባ ነገር የቆየ የኖረ ግንኙነታችን አይሻክር። ተይ አዛሉ ተይ።
No, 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 no ዘርዬ፣ እኔ የተሰጠኝን ስልጣን በአግባቡና ባለማዳላት ነው የምጠቀምበት።
ሆነሻል?
አንተ በዛሬ ቀንም ትሮጣለህ እንዴ?
ዛሬ ቀን ምን ሆነና ነው የማልሮጠው?
እንዴት ነው ምን ሆነና? የበዓሉ ዋዜማ መሆኑ ቀረ እንዴ?
ቴሌቪዥን ብታይ ኖሮ እንዲህ አትይም ነበር።
እንዴት ቴሌቪዥኑ ምን አለ? ዘንድሮ በዓሉ ቀርቷል፣ ዝም ብላችሁ ሩጡ ተባለ እንዴ?
አንቺ ደግሞ አንዱ ታዋቂ አትሌት ነው እንጂ ሲጠየቅ ምን አለ መሰለሽ እ? ከዚህ ደረጃ ላይ የደረስኩት ልምምዴን ሳላቋርጥ በመስራቴ ነው። አሁንም ውድድር ባቆምም እሮጣለሁ፣ ልምምዴንም ቀጥያለሁ አለ።
አረ ምኑ ዥልጡ ነው እሱ ደግሞ እናት።
እ? ይልጥ
ሩጫውን ታቆመ በኋላ ምን ጉልበቱን አስጨርሰው ምን አለማመደው?
ከዚህ ላይስ ትንሽ አብዝቶታል። ተይ በኋላ የሰበሰበውን ቁጭ ብሎ ቢበላ ይሻለው ነበር። እኔ ግን ሻሽዬ እኔ ግን ትንሽ ሮጬ ገንዘብ ሳገኝ
እናዬ ስታገኝ
ለራሴ እንከት። አሁንም ደግሞ ትንሽ ሮጬ ገንዘብ አገኘለ ገንዘብ ሳገኝ እንከት። አሁንም ደግሞ እንደገና ትንሽ ሮጬ ገንዘብ ሳገኝ ሻሽዬ ሻሽዬ እንከት።
የሚያነክት ያነክት እንቁቶ።
አሃ ሻሽዬ አብረና ነክተዋለን ስላላልኩሽ ነው አይደል? ሻሽዬ ሻሽዬ አልልሽ።
ይዬ በላን ሂድና እዛ ወሬ እንትተህ ዝም ብለህ ጉልበት እንተምጨርስ እንካ ለአውደ ዓመቱ የሚሆን ገበያ ሂድና
ሽንኩርት ግዛ ብቻ እንዳትይኝ።
ሽንኩርት ብትገዛ ምን ትሆናለህ? የምትበላው ነገር አይደለም እንዴ? ምን ይላል ይሄ? እንካ እዛ ቄጤማ ቄጤማው ላይ ደግሞ አደይ አበባ እንዲኖረው በደንብ አድርገህ እያየህ ግዛ። እሺ ፈንዲሻ ለነገ የሚበራ ችቦ ምንድን ነው ደግሞ እጣን ገዝተህ ና እዛ ቶሎ ችቦ።
አንቺ ሳለሽ አይደል ኩንታል።
ማነው ኩንታል አንተ?
አዛሉ ምን ነው እባክሽ? ኧረ እባክሽ እንዴ ስንት ስራ ያለብን ሰዎች እኮ አለን። ለምን እንዳልክ ያለሽን እቅጭ ቅጩን እቅጭ ቅጩን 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 አትነግሪንም?
በጣም አመሰግናለሁ ውድ ቤተሰቦቼ። እንዳልክዬ ምን እንዳለ ቅጭ ቅጩን እንድነግራችሁና እናንተ ደግሞ እቅጭ ቅጩን ልትሰሙኝ ስለተዘጋጃችሁ አመሰግናለሁ። ስለ ንግግር ከታሪካዊ አመጣጡ ጀምሮ አልናገርም አልናገርም። እንዳልክዬ ምን ብሏል? በቀጥታ ውድ ቤተሰቦቼ እንኳን አደረሳችሁ ብሏል።
ብሏል። እንኳን አደረሳችሁ ብለዋል። ትቀልጃለሽ። ይህንን እኮ ምንም መገመት አያስፈልግም። ከደወለ ለበዓል እንኳን አደረሳችሁ እንደሚል የታወቀ ነው። አዛሉ ስንት ጠጠር ያለ ነገር እያለ ይሄንን መልእክት ብለሽ ትናገሪያለሽ።
እንደምን አደራችሁ?
ደህና እንደምን አደርሽ?
ምን ነው ከቀልብ ሆናችሁ አልመለሳችሁልኝም?
አብዬ በኋላ እንነጋገራለን፣ ማለቴ በኋላ እንመላለሳለን። አሁን ጠንከር ያለ ጉዳይ ላይ አብዬ
አብዬ ይምጡ ይምጡ፣ ይቀመጡ።
ያው ተቀመጥ እንዴ! ምንድን ነው ተቀመጥ ተብለሃል? ተቀመጥ።
እነሱን ይተዋቸው፣ እርስዎ ግን ደህና አድረዋል።
አዛሉ አልበዛም እንዴ? አብዬ አሁን ደህና ባያድር እንደዚህ ያምርበት ነበር እንዴ?
አንቺስ ደህና አድረሻል አዛልዬ?
ደህና አድሬያለሁ፣ ደህና አድሬያለሁ።
እንዴ
ልጆችስ ደህና አድረዋል?
አብዬ ደህና አድረናል እኮ።
ቀየውስ ግቢውስ ደህና አድረዋል?
እሱን ሂድና ቀበሌ ጠይቅ። አብዬ ልንገርህ፣ ገና ለገና ለዓመት በዓል ትንሽ ጤፍ ይዤ መጥቻለሁ ብለህ አትረብሸን። እሺ?
እንዴ ዘርዬ ብረብሽ ምን ልታደርገኝ ነው?
ብትረብሽ? እውነትህን ነው። ብትረብሽማ ጤፉ እኮ አንድ ጊዜ ተፈጭቷል። እናባረርሃለና። አዛልዬ ወደ ጉዳዩ።
ማሚ መናገር ካልፈለግሽ ልትይው ትችያለሽ። እኔ አላጓጓም።
ካልጓጓሽ መሄድ ነው። እዚህ ሶፋ ላይ ተቀምጠሽ እየተቁነጠነጥሽ አልጓጓውም ማለት ምንድን ነው?
በዚህ መስማት አልፈለግኩም እና አልጓጓም ምን አገናኛቸው?
መልሰሽ ሞተሻል።
በቃ ትጨቃጨቁ፣ እኔ ልናገር።
ቆይ ምንድን ነው የምትነግሪኝ?
አብዬ ምን አለበት ዝም ብትል? ወይኔ የምለው እዛ ገጠር እንዳታወራ ይከለክሉሃል እንዴ?
እኮ ለምን?
ምናልባት እዛ ያጠራቀምከውን እንደሆነ አምጥተህ እዚህ የምትዘረግፍብን ብዬ ነዋ።
ይኸውልሽ አዛሉ የዘሩ የተንሰፋሰፈበትን ወሬ እስከ ነገ ወዲያ ድረስ እንዲህ ብለሽ እንዳትነግሪኝ።
እሺ አብዬ እንግዳ ስለሆኑ እኛ ደግሞ እንግዳ አክባሪዎች ስለሆነን እስከ ከነገ ወዲያ ድረስ አልናገርም።
እውነትሽን ነው። ጥሩ ነዋ አዛሉ። እንዲህ ከሆነ ነገሩ ከኔና ካብዬ ምረጭ። ደህና ዋሉ። መስማት አልፈልግም።
አመረራችሁ ኑኑ በቃ እናገራለሁ። እንዳልክ ብር ልኮ ነው።
መልአክማ ሁሌ ለበዓል ይልካል፣ ግን ዛሬ የተለየ ነገር ልኳል እንዴ?
እስቲ ተረጋጋ። ጭማሪ መጠየቅ ያለብን መጀመሪያ ዋናውን ይዘህ ነው።
ወንድማችን ተቸግሮ የሚልክልን አንሶ ስለ ጭማሪ ታወራላችሁ?
ጭማሪ ምን ያሳስብሻል? አያሳስብሽም እኮ።
ምን ወጪ አለብሽና አለን እንጂ እኛ እ?
ለዚህ ሁሉ ሰው በየአውደ ዓመቱ ይሄ ልጅ ብር ከላከ እንዴት ሊለወጥ ነው?
ይለወጣል እንጂ አብዬ፣ ለምን አይለወጥም? መርቀዋለሁ እኔ።
እውነት ነው።
የኔን ምርቃት ደግሞ ታውቅ የለ እንዴ? እንኳን አንድ ልጄን ድንጋይ ያለመልማል።
አባቢ ልክ እኮ ነህ። ደግሞ እየተከፈላቸው የሚመርቁ አሉ አሉ። ቶሎ ነው ደግሞ የሚደርሰው።
ይኸውላችሁ ሰበር ዜና አለ።
እንግዲያውስ በቅድሚያ ከዋናው ስቱዲዮ ሰበር ዜናውን እንሰማለን። ቀጥይ ማሚ።
አመሰግናለሁ። ሰበር ዜናው ምንድን ነው? የበኩር ልጃችን እንዳልክዬ ለሽልማት 10,000 ብር ልኳል።
ያቺ ምንድን ነው ደግሞ?
ያቺ የማን የላከው? ምኑን ብሩና እንዴ? የታለ የተላከልኝ? ማን የላከልኝ? ተናገሩ እንጂ።
አይ አሁን ለአንቺ ብር ተልኮልሻል ያለኝ ሰው አለ?
አዎና፣ በጆሮዬ በብረቱ አይደል እንዴ ለሻሼ ብር ተልኮላታል ሲባል የሰማሁት? ልንገራችሁ፣ ለያውም 10,000 ብር።
እ? እሱ ነው እንዴ በጆሮሽ በብረት የሰማሽው? እንዳልክ እኮ ነው።
እንዳልክ የኔ የልጅ አዋቂ አውቆኝ ለይቶኝ ለሻሼ ብሎ ሰደደልኝ።
ሻሼ ለሽልማት ተባለ እንጂ ለሻሼ ተላከ እኮ አልተባለም።
ነው እትዬ፣ እንደዛ ነው እንዴ?
አዎ ሻሼ፣ እኔ ሽልማት እንጂ ለሻሼ የሚቀል ካፌ አልወጣም።
ያው ነው 10,000 ሲከፋፈል ቢጠፋ ቢጠፋ አንዳንድ ሺህ አናጣ።
ሻሼ ከዚህ ብር ላይ የተመደበ 1,000 ብር ቀርቶ አንድ ሻሽ መግዣ የሚሆን ብር የለም።
እትዬ ግን ግድ የለም በአውደ ዓመቱ ግን አሳይተው ነው የነሱኝ። ምንም አይደለም።
በሽርዛቺ ምን ቆይ ነው የምልሽ አዛሉ፣ ግድ የለም አሁን ወደ ዋናው ጣቢያ እንመለስና ሽልማቱ ለምንድን ነው?
እንደሚመስለኝ በየዘርፋችን ነው የምንወዳደረው። የዓመቱ ምርጥ ወንድ actor፣ ምርጥ ሴት actress፣ ዳይሬክተር።
ታላቂ ምን ሆነሽ ነው? እኛ እኮ ፊልም ሰሪዎች አይደለንም።
ቆይ እናንተ ዝም ብላችሁ ከምትገምቱ እኔን አትጠይቁኝም?
አንተ ጎብዘሃል እሳ።
በደንብ ነዋ። ለበዓሉ ማለት ነው ቤታችንን ፍንትው እናደርገዋለን። ከዛ በኋላ እንደንሳለን፣ እንጨፍራለን። ከዛ እኔ አሸንፌ እሸለማለሁ። ለምን እንዳልክ ለባህሉ ትልቅ ክብር ስላለው።
የምን ወደ ራስ ማስጠጋት ነው? ገምተህ ሞታል።
አባቢ ተሳሳትክ ብላችሁ ብቻ እንዳታስቁኝ። አይገርምም ማሚ?
ምንም አይገርሙም በዝዬ። ይኸው ውድድሩ የውዝዋዜም የፊልምም አይደለም፣ የእቅድ ነው።
የእቅድ?
አዎ እቅድ። ሁሉም ሰው በሚቀጥለው አዲስ ዓመት ሊሰራ ያሰበውን ነገር ያቅዳል። የተሻለ ያቀደ ደግሞ ያሸንፋል፣ ይሸለማል።
እንዴ ሁላችንም ካቀድን ማን ነው ዳኛ ሆኖ እቅዳችንን አወዳድሮ ለአሸናፊው የሚሸልመው? አዛሉ አንተ ዳኛ ነህ ብለሽ እንዳንቀያየም እንዳንጣላ ኋላ እኔ ለራሴ ስንት እቅድ ያለኝ ቀንደኛ ተወዳዳሪ ነኝ።
ለመዳኘቱ ከሆነ እኔ ያለሁላችሁ ግድ የለም።
አብዬ ምን ሆነዋል? እርሶም እኮ ይህን ያህል አርሼ ይህን ያህል አምርቼ ምናምን ብለው ማቀድና መሸለም ይችላሉ።
አይ ለእኔ ያቀድኩትን ካመረትኩ ይበቃኛል። ሽልማት የሱ ነው።
በቃ አብዬ ካሉ ጥሩ ነው። እኔና አብዬ ዳኛ እንሆናለን።
አዛሉ አንቺ ግን እርግጠኛ ነሽ? ተይ ኋላ ሀሳብሽን እንዳትቀይሪ።
አትጠራጠር ዘርዬ። ለማንኛውም አሁን ውድድሩ ተጀምሯል። ልክ ከምሽቱ 4:15 ላይ ሁላችሁም እቅዳችሁን ይዛችሁ ከች።
እንዴ በቃ ውድድሩ ተጀመረ። Ready ready go።
ተጀመረ።
ከተጀመረ አዎ እንዴ እቅዳችን።
Hello ይቤ፣ ይኸውልህ ትልቅ ነገር ሊያመልጥ ነው። ትልቁ ነገር ደግሞ ሽልማት ነው። ስለዚህ ቶሎ ብለና።
መምጣቱን እመጣለሁ፣ ግን ይበቃል አይደለሁም።
እና ታዲያ አንተ ማነህ ዝም ብለህ የሰው ስልክ የምታነሳው?
ስራ ፈላጊው ዳኜ ነኝ። ውድ ፊልም ሰሪዋ ማፊ።
ውይ አንተ ከንቱ ልጅ እንዲሁ ምን ይሻላል እንዴ? ወንድሜ በሄደበት ሁሉ እየተከተልክ እንደ ጥላ፣ እስቲ ከላዩ ላይ ወረድ እርግፍ በልለት።
አግኝቶ ነው። ለምን እንዴት እንደሚያገኘኝ ስላላወቅሽ ነው።
አሁን ንገረኝ፣ እሱ የት ሄዶ ነው?
እሱ ስራ ገብቶ ነው። ለጊዜው ስልኩን እኔ ተቆጣጥሬዋለሁ።
ይኸውልህ ከስራ ሲወጣ በአስቸኳይ ቀጥ ብሎ ወደ ቤት እንዲመጣ ንገረው። እሺ።
እኔ የምልሽ ማፊ፣ የምን ሽልማት ነበር አለ ያልሽ?
የዓመቱን ምርጥ እቅድ የማቀድ።
በቃ ይታቀዳላ።
እንዴ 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 አባቢ እቅድን ቀድመህ ጽፈህ ነበር እንዴ?
ኧረ አልጻፍኩትም።
ይሄ ወረቀት መሀል ስታገለባብጥ እያየው። አሃ ገባኝ ገባኝ። ይሄ ጉዳይ ከኛ በፊት ላንተ ነው የተነገረ ማለት ነው።
አስቀድሜ ብሰማውማ ደስ ይለኝ ነበር፣ ግን እውነት ለመናገር ማንም የነገረኝ ነገር የለም።
እና ወረቀት መሀል ምንድን ነው የምትፈልገው?
እቅድ ሂደዛ ምን ትላለች እሷ? አንቺ ይልቅ እዚህ ከኔ ጋር ወሬ ከምታወሪ ሄደሽ የራስሽን እቅድ ብታስቢበትና ብታሰላስይው ነው የሚሻልሽ።
ወይ አባብዬ፣ እኔ እኮ እቅዴን ቀድሜ አውቀዋለሁ።
እውነትሽን ነው?
እውነት።
እሺ ንገርኝ እስቲ ስለምንድን ነው ያቀድሽው?
ኧረ እባክህ አራዶ ልትኮርጅ። የኔ እቅድማ ድንቅ እሳት የላሰ ነው።
አቤት አቤት! ስሚ ልንገርሽ፣ እንደው ብትነግሪኝና ባግዝሽ ብረዳሽ ብዬ ነው እንጂ ካልፈለግሽ ታዩ።
ግድ የለም ግድ የለም፣ 10,000 ብሩ ሲመጣ ታግዘኛለህ፣ ትረዳኛለህ። አሁን አያስፈልገኝም።
እባክሽ ወደዛ ሂጂ። ምን
አንቺ የሚሰራ እቅድ እንጂ የሚጻፍ እኮ አልተፈለገም።
ታዲያ የተጻፈው አይደል እንዴ የሚሰራው?
በይ ዝም በይ ወረኛ። ስንቱ ስራ አይደለ እንዴ ወረቀት ላይ ያለ አጓጉቶ ምራቃችንን አስውጦ በኋላ ላይ ሳይሰራ የቀረው።
ማፊ፣ ያ እኮ እቅዱን ያቀዱት ሰዎች ስህተት ነው እንጂ እቅዱ በወረቀት ላይ መጻፉ አይደለም ስህተቱ።
እኔ ግን አንድ ነገር ልንገርሽ፣ ወረቀት ላይ የሚጻፍ እቅድና ይሄ የመሰረት ድንጋይ ተብሎ አንድ ሰሞን ተጨብጭቦለት በዛው ተረስቶ የሚቀረው ነገር ሁለቱም ምንም አይጥሙም።
ማፊ፣ ሀሳብሽ እኔ ተዘናግቼ በኋላ በደንብ እንዳልዘጋጅ ነው አይደለ?
ተይ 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 እባክሽ፣ ገባሽ እንዴ? እኔ fair አይደለም ብዬ ነው እንጂ ድርሰት የሚያህል እቅድ መጻፍ አቅቶኝ እንዳይመስልሽ።
ስንት መቶ ገጽ! እሱ እኮ ድርሰት ነው እንጂ እቅድ አይደለም።
ተይ ወረኛ።
እሺ።
እንዴት ነው ተሳካልህ? እንዴት ሆነልህ?
ተሳክቷል። ታላቅ የሆነ እቅድ አቅጃለሁ።
እንግዲህ ታላቅነቱ በወሬው ብቻ ሳይሆን እትግበራውም ላይ ይሁን።
እኔ ዘሩ ሞላ በወሬ ብቻማ አልቀርም። እንደውም surprise ነው።
Surprise ኡ ምንድን ነው?
ምንድን ነው መሰላችሁ? እንትን እኔ ያሰብ ለካ ሚስጥር ነው።
ይሁንልህ። ዋናው ግን ማንም አሸነፈ ማን እንዳልክ ሊያስተምረን የፈለገው የእቅድን አስፈላጊነት ነው።
እንዴት ማለት?
እቅዱ የተጨበጠ በስራ ላይ ሊውል የሚችል ተሰርቶም ደግሞ ባለቤቱንም ሆነ አገርንም የሚጠቅም እንጂ ይሄ እንደ አንዳንድ መስሪያ ቤቶች ገንዘቡን ለመብላት ሲባል ብቻ የሚወጣ ንፋስን እንደመጨበጥ ያለ
የወረቀት ላይ ብቻ እቅድ እንዳይሆን ነው ነገሩ።
እንደሱ ነው።
ሞቻለኋ።
አሃ፣ መሬት ላይ ወርዶ የማይተገበር እቅድ ካቀድክ
እኔ ዘሩ ሞላ ሞቻለሁ አልኩሽ። አዛሉ ትሙት።
እናያለን።
እንተያያለና።
በዚህ የዛሬ አኳኋን ግን የጤና ነው?
የጤና ነው። እቅድ እያወጣሁ ነው።
እቅድ ለማቀድ ታዲያ እንዲህ መደንበዝ ያስፈልጋል?
እንዲህ ምን ሆነሃል? እቅዱ ዝም ብሎ መሰለ እንዴ? 10,000 ብር እኮ ነው የሚያሸልመው።
እስቲ በዚህ እየቀለድኩብህ አይደለም በለኝ።
ናሙት ይኸው ቀጥል፣ ወደ ተመስጦ ልመለስ።
ሻሼ ሻሼ ሻሼ!
አቤት! ይህ ምን ከውካዋ አንተ ምን ሆንክ?
ኧረ ምንም አልሆነው ነገር አለ። አየኔ ነገር
በዚህ ምኑ ጤና የላችሁም እንዴ?
ኧረ ጤና ሳለኝ ይልቅ ማስተዋል ነው የጎደለኝ።
ታዲያ እሱን ገና ዛሬ ነው እንደምታውቀው?
ምን አስዋሸኝ? ይኸው መሮጫዬን ይስበረኝ ስልሽ።
አንተ ተው እንደዚህ አይባልም። መሮጫ ይስበረው። መሮጫ ተሰብሮ በኋላ በምን ልትኖር ነው?
አይ አንቺ መኖርስ ቢሉሽ እንደው ዝም ብሎ መኖር ብቻ መሰለሽ? ደልቀቅ ብዬ ነው የምኖረው።
ደልቀቅ ብዬ ነው የምኖረው። ከሩጫ ሌላ ምን ሙያ አለህና ነው ደልቀቅ ብለህ የምትኖረው?
እያቀድኩ ነዋ። እቅድ አቅዶ እኮ 10,000 ብር መሸለም ይቻላል።
አንተ የማይመስል ነገር አትናገር።
ወደሽ ነው የሚመስለው? እኔ ነኝ እንጂ የሚያሸልመው ሩጫ ብቻ መስሎኝ ዳገት ቁልቁለቱን ስሮጥ የኖርኩት።
ቆይ ላቀደም የሸለመው ማን ነው?
እሱን ቀስ ብለን የምንደርስበት አይደል? አንቺ ብቻ ቶሎ ብለሽ አቅጂ።
እባክህ እኔ ከትምህርቴ ሌላ ምንም እቅድ የለኝም።
እሱንም ቢሆን ስንተኛ እንደምትወጪ አቅጂ።
እሱ የሚለየው የባልንጀሮችን ብርታት ነው እንጂ የኔ ብቻ እኮ አይደለም።
አሃ አንቺ ተጎበሽ ታዲያ እነሱን አትበልጫቸውም እና ነው?
እና እገሌ ይበልጠኛል እገሌን እበልጠዋለሁ በይ ነው የምትለኝ?
እንደሱ አይደለም የሚባለው። አንቺ ብቻ ስንተኛ ደረጃ እንደምትወጪ መናገር ብቻ ነው።
እኮ ስንተኛ እወጣለሁ ልበል?
እኔ ምን አውቅልሻለሁ? እሱን ራስሽ ተናገሪ።
በቃ ያበጠው ይፈንዳ። 42ኛ እወጣለሁ።
42ኛ? በስንት ተማሪ ነው 42ኛ የምትወጪው?
30 ገደማ እንሆናለን።
አይሻሼ 12 ተማሪ ታዲያ ተሌላ ክፍል ተወሰሽ ነው?
ሄደ ጣረሞት አስቀምጥና እሱን ወደዛ ወደምትሄድበት ሄድ።
ለምንድን ነው የማስቀምጠው?
ይህንንማ ተቅዴ ጋር አብሬ ነው የማቀርበው።
ይኸውልህ ጊዜ የለም። ዛሬ እዚህ ቤት ባለመኖሩ ትልቅ ውድድር እንዳመለጠው ነው።
ለሚቀጥለው ዓመት ዛሬ ሁላችንም እቅድ እናቅዳለን። ከዛ የተሻለ ያቀደው ይሸለማል።
በዛ ላይ ሽልማቱ 10,000 ብር ነው። አንተ ንገረው ብያለሁ ነበር እንዴ? ለምን አልነገርከውም?
አረ በጣም ተዘጋጅቶበታል።
አንተ እኮ አታፍርም። ዋናው ወንድሜ በሌለበት እቅድ ይዤ ነው የመጣሁት ትላለህ።
ለዛውም ነፍ እቅድ ነው።
እንዴ እንዴ እናንተም አላችሁበት እንዴ?
እንዴት ነው የሌለንበት? እኛ እቅድ የለንም እንዴ?
ሻሽና ና እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እሺ እንግዲህ ሁሉም ተወዳዳሪዎች ተገኝታችኋል፣ ቦታ ቦታችሁን ይዛችኋል። ውድድሩን በቀጥታ መጀመር እንችላለን።
አይገርማችሁ? እኔ እንኳን ለዚህ ውድድር ስር ከሩቅ ቦታ መጥቻለሁ። ይበቃል ግን ይሄን የመሰለ እቅድ በሚታቀድበት ሰዓት ቤት ውስጥ የለም። አይገርምም?
እኔ እንግዲህ በመጪው ዘመን እቅዴ አንደኛ ይህን ችቦ ማብራት፣ ሁለተኛ ኦሎምፒክ ማሸነፍ፣ አንደኛ ወጥቼ ወርቅ አግኝቼ።
እኔ ደግሞ በትምህርት የጎበዝ ሆኜ ከክፍሌ ተማሪዎች 42ኛ መውጣት። እሺ በቃ 55ኛ። አበዛችሁት። ከ70 በላይ ግን አልወጣላችሁ።
ይኸውላችሁ እኔ ደግሞ እቅዴ ማለት ነው ባዜና ልጆቹ የሚል የዳንስ group አቋቁሜ ዓለምን መዞር እያልኩ ዓለምን ከጨረስኩ በኋላ ደግሞ እያልኩ ደግሞ አህጉርን እዞራለሁ ማለት ነው። ምርጣ።
እኔ ደግሞ ዩኒቨርሲቲ ገብቼ በመጀመሪያ ዓመት ፎርም ማምጣት።
እኔ ደግሞ ሆሊውድ ስታንዳርድ ፊልም መስራት። ምን መሰላችሁ? ውቅያኖስ ይመስለኛል። ውሃው ፏ እያለ ተኩስ ይጀመራል። ድምስስ ነው የሚያደርገው።
እነሆ እኔ ስራ ፍለጋ ተንከራተትኩ። በዚህ ስራ ፍለጋ ውስጥ በመንከራተት ውስጥ አንድ ነገር አወቅኩ፣ ጠንካራ ጫማ አለመኖሩ። እኔም ይሄን በመገንዘብ ለስራ ፈላጊዎች የሚሆን ጠንካራ ጫማ ማምረት ማምረት ማምረት። ይበቃል፣ ይበቃል። በነካጄ ለአንተ መሮጫ ጫማ እሰራላለሁ።
እሺ ዳኜ፣ ብሩን ከየት ታመጣለህ?
እንዴ እቅዱ ከቤተሰብ ውጭ ያሉትን አይመለከትም እንዴ?
ግድ የለም፣ ከሩቅ ብትመጣም እድሉን ለሁሉም ክፍት አድርገነዋል። እቅድ የተሻለ ከሆነ ትሸለማለህ።
በጣም ጥሩ። እኔም ከምሸለመው 10,000 ብር ለዚህ ቤተሰብ ለበዓል የሚሆን የበግ ሙክት ገዝቼ አበረክታለሁ።
አሁን በአንተ ቤት በገዛ ገንዘባችን በግ ብለህ እኛን ማማለልህ ነው? ምን ይመስላል ይሄ በግ?
የኔ እቅድ እኔ አይደለሁም ይሄንን ያልኩት፣ እራሱ ይበቃል። የኔ እቅድ የ construction company መክፈት። በእርግጥ ብር ያስፈልገዋል፣ ግን ከአባቢ እበደረዋለሁ ብሏል።
አካሄድ ሰብሳቢ አካሄድ።
እሺ።
በእኔ ላይ ተንጠልጥሎ ማቀድ አይቻልማ።
እሺ፣ እናመሰግናለን። አስተያየቶን ተቀብለናል። እርስዎ መቀጠል ይችላሉ አቶ ዘሩ።
አመሰግናለሁ፣ አመሰግናለሁ። ምንድነው የኔ እቅድ? መማር ነው። አዎ ምንድነው? በእርግጥ ተምሬያለሁ፣ አስተምሬያለሁም። ግን አሁን ጡረታ ወጥቻለሁ ብዬ ከትምህርት መራቅ አልፈልግም። ስለዚህ በሌላ የትምህርት መስክ ለሌላ ተጨማሪ ዲግሪ እማራለሁ።
እንዴ ግን ምን ያደርግልሃል? ገንዘብ ሞልቷል እንዴ አባቢ?
ሰው የሚማረው ለገንዘብ ብቻ ነው እንዴ?
የሰው ልጅ በምድር ላይ ሲኖር በየጊዜው በአስተሳሰቡ ማደግ አለበት። ለማደግ ደግሞ እስኪሞት ድረስ በየጊዜው መማር አለበት።
ሁኔታችሁን ሳየው የዘርዬን እቅድ የደገፋችሁት ይመስላል። እስኪ ለማረጋገጥ በድጋሚ አጨብጭቡ።
አመሰግናለሁ፣ አመሰግናለሁ።
በስተርጅና ትምህርት ደግ ነው ትላለህ። እኔም ብማር አልጠላም ነበር፣ ግን ረፈደ።
ለትምህርት መቼም አይረፍድም። እሱን ደግሞ እኔ ተምሬ አርአያ ሆኜ አሳያችኋለሁ።
እንግዲህ አንተም በተራ ይበቃልን ልትፈልጠው ነው ማለት ነው።
መፍለጥ ያውም ስንጥር እስኪያክል ነዋ። ብድር በምድር ሲባል አልሰማህም እንዴ?
ወይ ዘርዬ፣ እና መቼ ልትመዘገብ ነው?
አይ እሱማ surprise ነው እንጂ ይኸው ተመዝግቤያለሁ።
እኔ የምለው አባቢ፣ ምንድን ነው የምትማረው?
ሳይኮሎጂ፣ የስነ ልቦና ጥናት።
ምነው አባቢ ይሄ ነገር ታዲያ በአማርኛ ረዘመ?
እሱ ደግሞ ምን ያደርግልሃል?
ለምን አያደርግልኝም? የእያንዳንድሽን ስነ ልቦና ይኸው እተነትነዋለሁ፣ እፈተዋለሁ።
ዘርዬ በጣም ኮርቼብሃለሁ። ብዙ ሰዎች አንድ ያውቀናል ብለው አርፈው ይቀመጣሉ፣ እራሳቸውን በየጊዜው አያሳድጉም። አንተ ግን እንደነዚህ አይነት ሰዎች ስላልሆንክ በጣም ደስተኛ ነኝ፣ ደስ ብሎኛል።
አዛልዬ ደስ ስለተሰኘሽብኝ እኔ ደግሞ በአንቺ ደስ ብሎኛል። ግን ምንድን ነው አዛሉ፣ ገንዘቡን ገንዘቡን ወዲህ በይ እንጂ እንዴ፣ ስንት ነገር አለብኝ እኮ። ይኸው የኮፒ፣ የመጽሐፍ፣ የሲዲ፣ ኧረ ስንት ነገር አለ። አዛሉ ገንዘቡን።
ወይ ዘርዬ፣ አሁን እኮ ብሩን ከባንክ አላወጣውም፣ ገና ነገ ነው አውጥቼ የምሰጥህ።
እንዴ በጨበጣ ነበር እንዴ እቅዱ?
ዘርሽ ደግሞ ምን ችግር አለው? ነገ በጠዋት እኮ ነው የምሰጥህ።
ነገ እሺ፣ እንዴት ይነጋል?
እንኳን አደረሰ አባቴ፣ እንኳን አደረሰሽ እናቴ፣ እንኳን አደረሰ አባቴ፣ እንኳን አደረሰ እናቴ።
እያከክ የመጣው ለምንድን ነው?
አረ ለፈለጣ አይደለም።
በቃ ለፈለጣ ካልሆነ ቆሽሿል ማለት ነው። ግባና ሙልጭ አድርገህ ታጠባው
እባክሽ ወሬሽን አታውሪ። እኔ የመጣሁት ማለቴ
ማለት ነው። ግባና ሙልጭ አድርገህ ይኸውልህ፣ ልብ አድርግ። እጮሃለሁ ብያለሁ፣ እጮሃለሁ።
ምን ነው ምን አደረጉሽ?
እሺ በቃ ገንዘብ ካልሆነ ጠይቀኝ።
የምን ገንዘብ ማፍዬ? እንትን እኮ ነው ከነገ ወዲያ ለእንቁጣጣሽ ማለት ነው አንድ ዝግጅት ላይ ዳንስ እናቀርባለን። ከዛ አዳራሽ ሙሉ ሰው ተሰብስቦ ነው የሚያይ። ከዛ እኛ እንቀውጠዋለን።
ታዲያ እናንተ ለደነሳችሁት ማፊዬ ምን አገባት?
ዝግጅቱን መተሽ እንድትቀርጭልን ነዋ።
ማ እኔ ማፊ?
አዎ አንቺ እህቴ።
ምን አግብቶኝ ነው በበዓል ቀን የማንም ውሪ ሲጨፍር ምቀርጸው? You know I am professional, okay።
ወይኔ ኧረ በእናትሽ እኔ እኮ ለጓደኞቼ እህቴ ትቀርጸናለች ብያችኋለሁ።
በቃ ተመልሰህ ሄደህ ማፊ አርቲስት ካልሆነ አልቀርጽም ብላለች በላቸው።
ቆይ እኛ ለመቀረጽ ምን ያንሰናል?
ይሄ እንግዲህ ተናገር ይደነፋል ይደዛ።
እሺ እንዳልክ ያታስብ እንዳልከኝ ያደርጋለሁ።
እንዴ አዛሉ እንዳልከኝ ያደርጋለሁ ትያለሽ እንዴ? ምንድን ነው ከበግ ተራ ጀምሮ ልትሸውጂኝ ትሞክሪያለሽ እንዴ?
ይኸውልህ እንዳልክዬ ችግር የለም ገብቶኛል። አዎ በደንብ ሰምቻለሁ። 10,000 ብር ነው አይደል ያልከኝ?
አሃ 10,000 ብር ልኬልሃለሁ ነው ያለው። ይሁን በቃ ደርሶኛል በይው። ለምን መሰለሽ አንቺን አምንሻለሁ። የሰው አደራ አትበይም።
ዘርሽ አላስወራልከኝ እኮ።
አዛሉ አንቺም አላወራም አልሽ እኮ።
Hello እንዳልክዬ፣ ደህና ዋል። እሺ፣ ችግር የለውም እንዳልክዬ፣ እናመሰግናለን።
እናመሰግናለን። ብሩን እኮ ለሁላችንም የላከ አስመሰልሽው። ለእኔ በተላከው ብር ለምንድን ነው ሁላችንም የምናመሰግነው?
የቱን ብር ዘርዬ?
እዚሁ በዚሁም አትሸመጥጭኝም። አደራ እንደማትበይ መስክሬልሽ ሳልጨርስ አዛሉ ሁሉንም ነገር እኮ ሰምቼዋለሁ።
እሺ፣ ምንድን ነው የሰማኸው?
መጀመሪያማ 10,000 ብር እንደላከ ገባኝ። በኋላ ግን አንቺ የጋራ ልታደርጊው ስትሞክሪ ደረስኩብሽ፣ ማለቴ ጠረጠርኩሽ።
አይ ዘርዬ፣ አንተ እኮ ጎበዝ እኮ ነህ፣ ማንም አይችልህም።
አዎ አዛልዬ፣ እኔ እኮ ይኸውልሽ ጫፉን ከያዝኩ ከሰማሁ ይበቃኛል። እንደ ሌላው ሰው ይሄ አልገባኝም ተንትኝልኝ አስረጅኝ ምናምን የምልሽ መስሎሽ ነው? የለም እኔ ጋ።
ዘርዬ፣ ለማንኛውም ለዛሬ ተሸውደሃል። ግምት ስህተት ነው።
አዛሉ 10,000 ብር አልተላከም ብለሽ ብቻ የዋጥኩትን መልሰሽ እንዳታስጠፊ። ችግር የለውም ተይው። እኔ ራሴ እንዳልክ ጋር ደውዬ ማጣራት ማረጋገጥ እችላለሁ።
ማረጋገጥ ይቻላል። ለምን መሰለህ? መላክ ተልኳል፣ ግን ለማን እንደተላከ አላወቅም።
ዋናው መላኩ ነው። ለተሳሳተ ሰው ከተላከም ይግባኝ ብዬ የሚደረስበት ቦታ ደርሼ አስመልሰዋለሁ። አዛልዬ ግን ለማን ነው የተላከው?
በጣም አዝናለሁ። ይህንን ጉዳይ እንኳን ልጆቹ በተሰበሰቡበት ብቻ ነው መናገር የምችለው።
ኧረ ተይ አዛሉ፣ ተይ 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 ተይ፣ እኔና አንቺ ነን ቀድመን የተገኘነው። ተይ ተይ፣ በማይረባ ነገር የቆየ የኖረ ግንኙነታችን አይሻክር። ተይ አዛሉ ተይ።
No, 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 no ዘርዬ፣ እኔ የተሰጠኝን ስልጣን በአግባቡና ባለማዳላት ነው የምጠቀምበት።
አቡ ሆነሻል።
አንተ በዛሬ ቀንም ትሮጣለህ እንዴ?
ዛሬ ቀን ምን ሆነና ነው የማልሮጠው?
እንዴት ነው ምን ሆነና? የባሏ ዜማ መሆኑ ቀረ እንዴ?
ቴሌቪዥን ብታይ ኖሮ እንዲህ አትይም ነበር።
እንዴት ቴሌቪዥኑ ምን አለ?
እሽ ሞተሻል።
በቃ አትጨቃጨቁ፣ እኔ ልናገር።
ቆይ ምንድን ነው የምትነግሪኝ?
አብዬ ምን አለበት ዝም ብትል? ቆይ እኔ የምለው እዛ ገጠር እንዳታወራ ይከለክሉሃል እንዴ?
እኮ ለምን?
ምናልባት እዛ ያጠራቀምከውን እንደሆነ አምጥተህ እዚህ የምትዘረግፍብን ብዬ ነዋ።
ይኸውልሽ አዛሉ፣ ይሄ ዘሩ የተንሰፋሰፈበትን ወሬ እስከ ነገ ወዲያ ድረስ እንዲህ ብለሽ እንዳትነግሪኝ።
እሺ አብዬ እንግዳ ስለሆኑ እኛ ደግሞ እንግዳ አክባሪዎች ስለሆንን እስከ ከነገ ወዲያ ድረስ አልናገርም።
እውነትሽን ነው። ጥሩ ነዋ አዛሉ። እንዲህ ከሆነ ነገሩ ከኔና ካብዬ ምረጭ። ደህና ዋሉ። መስማት አልፈልግም።
ያመረራችሁ ኑ በቃ እናገራለሁ። እንዳልክ ብር ልኮ ነው።
መላክማ ሁሌ ለበዓል ልካል፣ ግን ዛሬ የተለየ ነገር ልኳል እንዴ?
እስቲ ተረጋጋ። ጭማሪ መጠየቅ ያለብን መጀመሪያ ዋናውን ይዘህ ነው።
ወንድማችን ተቸግሮ የሚልክልን አንሶ ስለ ጭማሪ ታወራላችሁ?
ጭማሪ ምን ያሳስብሻል? አያሳስብሽም እኮ ምን ወጪ አለብሽና አለን እንጂ እኛ እ?
ለዚህ ሁሉ ሰው በየአውደ ዓመቱ ይሄ ልጅ ብር ከላከ እንዴት ሊለወጥ ነው?
ይለወጣል እንጂ አብዬ፣ ለምን አይለወጥም? መርቀዋለሁ እኔ።
እውነት ነው።
የኔን ምርቃት ደግሞ ታውቅ የለ እንዴ? እንኳን አንድ ልጄን ድንጋይ ያለመልማል።
አባቢ ልክ እኮ ነህ። ደግሞ እየተከፈላቸው የሚመርቁ አሉ። ቶሎ ነው ደግሞ የሚደርሰው።
ይኸውላችሁ ሰበር ዜና አለ።
እንግዲያውስ በቅድሚያ ከዋናው ስቱዲዮ ሰበር ዜናውን እንሰማለን። ቀጥይ ማሚ።
አመሰግናለሁ። ሰበር ዜናው ምንድን ነው? የበኩር ልጃችን እንዳልክዬ ለሽልማት 10,000 ብር ልኳል።
ያቺ ምንድን ነው ደግሞ?
ጋሽዬ ማን የላከው? ምኑን? ብሩና እንዴ? የታለ የተላከልኝ? ማን የላከልኝ? ተናገሩ እንጂ።
አይ አሁን ለአንቺ ብር ተልኮልሻል ያለኝ ሰው አለ?
አዎና በጆሮዬ በብረቱ አይደል እንዴ ለሻሼ ብር ተልኮላታል ሲባል የሰማሁት። ልንገራችሁ፣ ለያውም 10,000 ብር።
እ? እሱ ነው እንደ በጆሮሽ በብረት የሰማሽው? እንዳልክ እኮ ነው።
እንዳልክ የኔ የልጅ አዋቂ አውቆኝ ለይቶኝ ለሻሼ ብሎ ሰደደልኝ።
ሻሼ ለሽልማት ተባለ እንጂ ለሻሼ ተላከ እኮ አልተባለም።
ነው እቴ፣ እንደዛ ነው እንዴ?
አዎ ሻሼ፣ እኔ ሽልማት እንጂ ለሻሼ የሚል ቃል ካፌ አልወጣም።
ያው ነው 10,000 ሲከፋፈል ቢጠፋ ቢጠፋ አንዳንድ ሺህ አናጣ።
ሻሼ ከዚህ ብር ላይ የተመደበ 1,000 ብር ቀርቶ አንድ ሻሽ መግዣ የሚሆን ብር የለም።
እትይ ግን ግድ የለም በአውደ ዓመቱ ግን አሳይተው ነው የነሱኝ። ምንም አይደለም።
በሽርዛቺ ምን ቆይ ልምልሽ አዛሉ፣ ግድ የለም አሁን ወደ ዋናው ጣቢያ እንመለስና ሽልማቱ ለምንድን ነው?
እንደሚመስለኝ በየዘርፋችን ነው የምንወዳደረው። የዓመቱ ምርጥ ወንድ actor፣ ምርጥ ሴት actress፣ ዳይሬክተር።
ታላቂ ምን ሆነሽ ነው? እኛ እኮ ፊልም ሰሪዎች አይደለንም።
ቆይ እናንተ ዝም ብላችሁ ከምትገምቱ እኔን አትጠይቁኝም?
አንተ ጎብዘሃል እሳ።
በደንብ ነዋ። ይኸውልህ ለበዓሉ ማለት ነው ቤታችንን ፏ ፍንትው እናደርገዋለን። ከዛ በኋላ እንደንሳለን፣ እንጨፍራለን። ከዛ እኔ አሸንፌ እሸለማለሁ። ለምን እንዳልክ ለባህሉ ትልቅ ክብር ስላለው።
የምን ወደ ራስ ማስጠጋት ነው? ገምተህ ሞታል።
አባቢ ተሳሳትክ ብላችሁ ብቻ እንዳታስቁኝ። አይገርምም ማሚ?
ምንም አይገርሙም በዝዬ። ይኸው ውድድሩ የውዝዋዜም የፊልምም አይደለም፣ የእቅድ ነው።
የእቅድ?
አዎ እቅድ። ሁሉም ሰው በሚቀጥለው አዲሱ ዓመት ሊሰራ ያሰበውን ነገር ያቅዳል። የተሻለ ያቀደ ደግሞ ያሸንፋል፣ ይሸለማል።
እንዴ ሁላችንም ካቀድን ማን ነው ዳኛ ሆኖ እቅዳችንን አወዳድሮ ለአሸናፊው የሚሸልመው? አዛሉ አንተ ዳኛ ነህ ብለሽ እንዳንቀያየም እንዳንጣላ ኋላ እኔ ለራሴ ስንት እቅድ ያለኝ ቀንደኛ ተወዳዳሪ ነኝ።
ለመዳኘቱ ከሆነ እኔ ያለሁላችሁ ግድ የለም።
አብዬ ምን ነዋል? እርሶም እኮ ይህን ያህል አርሼ ይህን ያህል አምርቼ ምናምን ብለው ማቀድና መሸለም ይችላሉ።
አይ ለእኔ ያቀድኩትን ካመረትኩ ይበቃኛል። ሽልማት የሱ ነው።
በቃ አብዬ ካሉ ጥሩ ነው። እኔና አብዬ ዳኛ እንሆናለን።
አዛሉ አንቺ ግን እርግጠኛ ነሽ? ተይ ኋላ ሀሳብሽን እንዳትቀይሪ።
አትጠራጠር ዘርዬ። ለማንኛውም አሁን ውድድሩ ተጀምሯል። ልክ ከምሽቱ 4 ሰዓት ከሩብ ላይ ሁላችሁም እቅዳችሁን ይዛችሁ ከች።
እንዴ በቃ ውድድሩ ተጀመረ። Ready ready go።
ተጀመረ።
ከተጀመረ አዎ። እንዴ
Hello ይቤ፣ ይኸውልህ ትልቅ ነገር ሊያመልጥ ነው። ትልቁ ነገር ደግሞ ሽልማት ነው። ስለዚህ ቶሎ ብለና።
መምጣቱን እመጣለሁ፣ ግን ይበቃል አይደለሁም።
እና ታዲያ አንተ ማነህ ዝም ብለህ የሰው ስልክ የምታነሳው?
ስራ ፈላጊው ዳኜ ነኝ። ውድ ፊልም ሰሪዋ ማፊ።
ውይ አንተ ከንቱ ልጅ እንደው ምን ይሻላል እንዴ? ወንድሜ በሄደበት ሁሉ እየተከተልክ እንደ ጥላ፣ እስቲ ከላዩ ላይ ወረድ እርግፍ በልለት።
አግኝቶ ነው? ለምን እንዴት እንደሚያገኘኝ ስላላወቅሽ ነው።
አሁን ንገረኝ፣ እሱ የት ሄዶ ነው?
እሱ ስራ ገብቶ ነው። ለጊዜው ስልኩን እኔ ተቆጣጥሬዋለሁ።
ይኸውልህ ከስራ ሲወጣ በአስቸኳይ ቀጥ ብሎ ወደ ቤት እንዲመጣ ንገረው። እሺ።
እኔ ምልሽ ማፊ፣ የምን ሽልማት ነበር አለ ያልሽ?
የዓመቱን ምርጥ እቅድ የማቀድ።
በቃ ይታቀዳላ።
እንዴ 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 አባቢ እቅድን ቀድመህ ጽፈህ ነበር እንዴ?
ኧረ አልጻፍኩትም።
ይሄ ወረቀት መሀል ስታገለባብጥ እያየው። አሃ ገባኝ ገባኝ። ይሄ ጉዳይ ከኛ በፊት ላንተ ነው የተነገረ ማለት ነው።
አስቀድሜ ብሰማውማ ደስ ይለኝ ነበር፣ ግን እውነት ለመናገር ማንም የነገረኝ ነገር የለም።
እና ወረቀት መሀል ምንድን ነው የምትፈልገው?
እቅድ ሂደዛ ምን ትላለች እሷ? አንቺ ይልቅ እዚህ ከኔ ጋር ወሬ ከምታወሪ ሄደሽ የራስሽን እቅድ ብታስቢበትና ብታሰላስይው ነው የሚሻልሽ።
ወይ አባብዬ፣ እኔ እኮ እቅዴን ቀድሜ አውቀዋለሁ።
እውነትሽን ነው?
እውነት።
እሺ ንገሪኝ እስቲ ስለምንድን ነው ያቀድሽው?
ኧረ እባክህ አራዶ ልትኮርጅ። የኔ እቅድማ ድንቅ እሳት የላሰ ነው።
አቤት አቤት! ስሚ ልንገርሽ፣ እንደው ብትነግሪኝና ባግዝሽ ብረዳሽ ብዬ ነው እንጂ ካልፈለግሽ ታዩ።
ግድ የለም ግድ የለም፣ 10,000 ብሩ ሲመጣ ታግዘኛለህ፣ ትረዳኛለህ። አሁን አያስፈልገኝም።
እባክሽ ወደዛ ሂጂ። ምን
አንቺ የሚሰራ እቅድ እንጂ የሚጻፍ እኮ አልተፈለገም።
ታዲያ የተጻፈው አይደል እንዴ የሚሰራው?
በይ ዝም በይ ወረኛ። ስንቱ ስራ አይደለ እንዴ ወረቀት ላይ ያለ አጓጉቶ ምራቃችንን አስውጦ በኋላ ላይ ሳይሰራ የቀረው።
ማፊ፣ ያ እኮ እቅዱን ያቀዱት ሰዎች ስህተት ነው እንጂ እቅዱ በወረቀት ላይ መጻፉ አይደለም ስህተቱ።
እኔ ግን አንድ ነገር ልንገርሽ፣ ወረቀት ላይ የሚጻፍ እቅድና ይሄ የመሰረት ድንጋይ ተብሎ አንድ ሰሞን ተጨብጭቦለት በዛው ተረስቶ የሚቀረው ነገር ሁለቱም ምንም አይጥሙኝም።
ማፊ፣ ሀሳብሽ እኔ ተዘናግቼ በኋላ በደንብ እንዳልዘጋጅ ነው አይደለ?
ተይ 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 እባክሽ፣ ገባሽ እንዴ? እኔ fair አይደለም ብዬ ነው እንጂ ድርሰት የሚያህል እቅድ መጻፍ አቅቶኝ እንዳይመስልሽ።
ስንት መቶ ገጽ?
ዘንድሮ በዓሉ ቀርቷል፣ ዝም ብላችሁ ሩጡ ተባለ እንዴ?
አንቺ ደግሞ አንዱ ታዋቂ አትሌት ነው እንጂ ሲጠየቅ ምን አለ መሰለሽ እ? ከዚህ ደረጃ ላይ የደረስኩት ልምምዴን ሳላቋርጥ በመስራቴ ነው። አሁንም ውድድር ባቆምም እሮጣለሁ፣ ልምምዴንም ቀጥያለሁ አለ።
አረ ምኑ ዥልጡ ነው እሱ ደግሞ እናት።
ይልጥ
ሩጫውን ታቆመ በኋላ ምን ጉልበቱን አስጨርሰው ምን አለማመደው?
ከዚህ ላይስ ትንሽ አብዝቶታል። ተይ በኋላ የሰበሰበውን ቁጭ ብሎ ቢበላ ይሻለው ነበር። እኔ ግን ሻሽዬ እኔ ግን ትንሽ ሮጬ ገንዘብ ሳገኝ
እናዬ ስታገኝ
ለራሴ እንከት። አሁንም ደግሞ ትንሽ ሮጬ ገንዘብ አገኘለ ገንዘብ ሳገኝ እንከት። አሁንም ደግሞ እንደገና ትንሽ ሮጬ ገንዘብ ሳገኝ ሻሽዬ ሻሽዬ እንከት።
የሚያነክት ያነክት እንቁቶ።
አሃ ሻሽዬ አብረና ነክተዋለን ስላላልኩሽ ነው አይደል? ሻሽዬ ሻሽዬ አልልሽ።
ይሄ በላን ሂድና እዛ ወሬ እንትተህ ዝም ብለህ ጉልበት እንትን የምትጨርስ እንካ ለአውደ ዓመቱ የሚሆን ገበያ ሂድና
ሽንኩርት ግዛ ብቻ እንዳትይኝ።
ሽንኩርት ብትገዛ ምን ትሆናለህ? የምትበላው ነገር አይደለም እንዴ? ምን ይላል ይሄ? እካ እዛ ቄጤማ ቄጤማው ላይ ደግሞ አደይ አበባ እንዲኖረው በደንብ አድርገህ እያየህ ግዛ። እሺ ፈንዲሻ ለነገ የሚበራ ችቦ ምንድን ነው ደግሞ እጣን ገዝተህ ና እዛ ቶሎ ችቦ።
አንቺ ሳለሽ አይደል ኩንታል።
ማነው ኩንታል አንተ?
አዛሉ ምን ነው እባክሽ? ኧረ እባክሽ እንዴ ስንት ስራ ያለብን ሰዎች እኮ አለን። ለምን እንዳልክ ያለሽን እቅጭ ቅጩን እቅጭ ቅጩን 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 አትነግሪንም?
በጣም አመሰግናለሁ ውድ ቤተሰቦቼ። እንዳልክዬ ምን እንዳለ ቅጭ ቅጩን እንድነግራችሁና እናንተ ደግሞ እቅጭ ቅጩን ልትሰሙኝ ስለተዘጋጃችሁ አመሰግናለሁ። ስለ ንግግር ከታሪካዊ አመጣጡ ጀምሮ አልናገርም አልናገርም። እንዳልክዬ ምን ብሏል? በቀጥታ ውድ ቤተሰቦች እንኳን አደረሳችሁ ብሏል።
ብሏል። እንኳን አደረሳችሁ ብለዋል። ትቀልጃለሽ። ይህንን እኮ ምንም መገመት አያስፈልግም። ከደወለ ለበዓል እንኳን አደረሳችሁ እንደሚል የታወቀ ነው። አዛሉ ስንት ጠጠር ያለ ነገር እያለ ይሄንን መልእክት ብለሽ ትናገሪያለሽ።
እንደምን አደራችሁ?
ደህና እንደምን አደርሽ?
ምን ነው ከቀልብ ሆናችሁ አልመለሳችሁልኝም?
አብዬ በኋላ እንነጋገራለን፣ ማለቴ በኋላ እንመላለሳለን። አሁን ጠንከር ያለ ጉዳይ ላይ አብዬ
አብዬ ይምጡ ይምጡ፣ ይቀመጡ።
ያው ተቀመጥ እንዴ! ምንድን ነው ተቀመጥ ተብለሃል? ተቀመጥ።
እነሱን ይተዋቸው። እርስዎ ግን ደህና አድረዋል?
አዛሉ አልበዛም እንዴ? አብዬ አሁን ደህና ባያድር እንደዚህ ያምርበት ነበር እንዴ?
አንቺስ ደህና አድረሻል አዛልዬ?
ደህና አድሬያለሁ፣ ደህና አድሬያለሁ።
እንዴ
ልጆችስ ደህና አድረዋል?
አብዬ ደህና አድረናል እኮ።
ቀየውስ ግቢውስ ደህና አድረዋል?
እሱን ሂድና ቀበሌ ጠይቅ። አብዬ ልንገርህ፣ ገና ለገና ለዓመት በዓል ትንሽ ጤፍ ይዤ መጥቻለሁ ብለህ አትረብሸን። እሺ?
እንዴ ዘርዬ ብረብሽ ምን ልታደርገኝ ነው?
ብትረብሽ? እውነትህን ነው። ብትረብሽማ ጤፉ እኮ አንድ ጊዜ ተፈጭቷል። እናባረርሃለና። አዘልዬ ወደ ጉዳዩ።
ማሚ መናገር ካልፈለግሽ ልትይው ትችያለሽ። እኔ አንዴ አላጓጓም።
ካልጓጓሽ መሄድ ነው። እዚህ ሶፋ ላይ ተቀምጠሽ እየተቁነጠነጥሽ አልጓጓውም ማለት ምንድን ነው?
በዚህ መስማት አልፈለግኩም እና አልጓጓም ምን አገናኛቸው?
መልሰ
ቤቶች።
ደስ ይበለን አውደ ዓመት መጣልን። እሰይ ደስ ይበለን፣ እሰይ ደስ ይበለን፣ ዓመት በዓል መጣልን። አውደ ዓመት በዓል ሲመጣ አውደ ዓመት ጊዜ ጠብቆ ጊዜ ጠብቆ።
ማፊ፣ ስፈልግሽ እኮ ነው ያገኘሁሽ።
እንዴ ጠፍቼ ነበር እንዴ? ለምንድን ነው የምትፈልገኝ?
ማፊ ደግሞ የጠፋ ሰው ብቻ ነው እንደሚፈለገው።
እዛው እዛው እንዳትጠጋኝ እንዳትጠጋኝ፣ አለበለዚያ ኦ ብዬ ነው የምጮኸው።
ምን ነው? ምን አይተሽ ነው? ምን ሆነሽ ነው የፈራሽው? ምን ሆነሽ ነው ያስፈራራሽኝ?
እንዴ ስትቀየር እያየሁ እንዴት አልፈራም? በአንዴ ልውጥ ውጥ።
ወይኔ በበዓል ወደ ምን ተቀየርኩ? ወደ ምንድን ነው የተቀየርኩት ማፊ?
ወደ ብቻ ተቀይረሃል።
ማፊ እያስጨነቅሽኝ እኮ ነው። ወደ ምንድን ነው የተቀየርኩት?
ቆይ ቆይ ቆይ፣ ለአንተ ግን ምንም አይታወቅም።
አዎ አይታወቀኝም። ማፊ ለምን ታስጨንቅኛለሽ? ምንድን ነው የተቀየርኩት? ወደ ምንድን ነው የተቀየርኩት?
ወደ ታላቅ ወንድም ወደ ይበቃል ነዋ።
ማፊ ማፊ
ምን ነው ምን ነው ምን ነው በዚህ እንዴ? እሱን ገና ተገላገልኩ ብዬ ሳልጨርስ።
እኔና ይበቃል ምናችንም አይመሳሰልም። እሺ።
አዎ ድሮማ አትመሳሰሉ። አሁን ግን አንተ ግን አታፍርም? በይበቃል የሰለቸኝን ፈለጣ ልትፈልጠኝ ትመጣለህ።
ፈለጣ? እኔ መች ፈለጥኩሽ?
ታዲያ ፀጉር